እግዚአብሔር ሲሰራችሁ ምንድን ነው የሚሆነው? ብዙ ክርስቲያን ማለት ነው እግዚአብሔር እንዲሰራበት ይፈልጋል። ብዙዎቻችን ስንጾም ነበረ፣ ስንመሽግ ነበረ፣ ስንጸልይ ነበረ፣ ብዙ አልቅሰናል። እግዚአብሔር ስራብኝ፣ ተጠቀምብኝ እያልን። ስለዚህ አሁንም ቢሆን የምትሰሙኝ በሙሉ እግዚአብሔር እንዲሰራባችሁ እንዲጠቀምባችሁ ትፈልጋላችሁ። ነገር ግን process ኡን ነው የማትወዱት። አሁን ብዙ ክርስቲያን process ኡ ሂደቱን አይወደውም። ለዛ ነው እግዚአብሔር just እንዲሰራበት ብቻ ይፈልጋል፣ ግን ያው መሰራቱን ደግሞ አይወደውም። ስለዚህ እግዚአብሔር በምን አይነት process እንደሚያሳልፋችሁ ነው እግዚአብሔር personally እኔን ካስተማረኝ የምነግራችሁ ማለት ነው። አንድ ማወቅ ያለባችሁ ነገር ግን በህይወታችሁ ላይ እግዚአብሔር እየሰራባችሁ ካልሆነ ወይ time ኣችሁ አይደለም ወይ ደግሞ አልሰራችሁም ማለት ነው። እንደነገርኳችሁ ወይ season ኣችሁ time ኣችሁ ስላልሆነ ይሆናል። ካልሆነ ግን እግዚአብሔር አልሰራችሁ። ዙሪያችሁ ላይ ላሉት ሰዎች መጥቀም ካልቻላችሁ God አልሰራችሁም ማለት ነው። ስለዚህ እግዚአብሔር ሊሰራችሁ ሲፈልግ ምንድን ነው የሚያደርገው? የመጀመሪያው ነገር hide ያደርጋችኋል፣ ይደብቃችኋል። መጽሐፍ ላይ ኢየሱስን ተመልከቱት። ኢየሱስ ራሱን እስኪገልጥ ድረስ፣ manifest እስኪያደርግ ድረስ አምላክ ሆኖ ያ ሁሉ ነገር carry አድርጎ ማንም ሰው አያውቀው። 30 ዓመት በሙሉ የሚታወቀው የአናጢው ልጅ እንደሆነ ነው፣ የዮሴፍ ልጅ እንደሆነ ነው የሚታወቀው እንጂ ማርያም ብቻ ነች በልቧ ትጠብቅ የነበረው እንጂ ወንድሞቹ እንኳን አያውቁም ነበረ። ሰዓቱና ጊዜው ሲደርስ ግን ኢየሱስ ተገለጠ። አሁን ይሄ ችግር ብዙዎቻችን ጋር አለ። Even እኔም ብዙ ጊዜ በጌታ ፊት የጸለይኩበትና የጮኩባቸው ጊዜያቶች ነበሩ። ለምንድን ነው ጌታ የማትገልጠኝ? ለምንድን ነው በኃይል የማትሰራብኝ ብዬ አውቃለሁ። በጣም ብዙ ጊዜ ብዙዎቻችሁ እንደዚህ ትላላችሁ። እና የሆነ prophet መጥቶ የሚነግረኝ ነገር፣ personally እግዚአብሔር ራሱ የሚናገረኝ ነገርና እየተገለጠ ያለው ነገር አልገናኛለኝ እና ጌታ ሆይ ለምን ምናምን ብዬ እጠይቃለሁ። ከዛ ግን አንድ ነገር understand አደረግኩኝ። እግዚአብሔር ከማውጣቱ በፊት አንተን ይደብቅሃል። ከዛ በኋላ ላይ ማውጣት ይጀምራል። ከሰራህ በኋላ ማለት ነው። ኢየሱስንም ብታዩት ዮሴፍንም ብታዩት እግዚአብሔር ሰርቷቸው ነው ከዛ በኋላ ላይ ወደ ሕዝብ የሚያወጣቸው። ይህንን process ማመን አለባችሁ ክርስቲያኖች፣ የቻናሌ ቤተሰቦች ይህንን process መቀበል አለባችሁ። ስለዚህ በአንድ ጊዜ ያልወጣሁበት ምክንያት ለካ God እየሰራኝ ነው። እኔ ያለ time ኤ ያለ season ኤ ወጥቼ ቢሆን ኖሮ ብዙ ነገሮቼ እንደሚበላሹ አውቃለሁ። ለዚህ ነው አሁንም ጌታ ሆይ አመሰግናለሁ በዛን ጊዜ ስላላወጣኝ። በዛን ጊዜ ወጥቼ ቢሆን ኖሮ ብዙ ነገሬ lose አደርግ ነበር። በእውነት ነው የምነግራችሁ። ስለዚህ አንዳንዶቻችሁ እግዚአብሔር ቶሎ የማያወጣችሁ ምክንያት ተሰርታችሁ አላለቃችሁ፣ ይደብቃችኋል፣ hide ያደርጋችኋል፣ ማንም ሰው እንዳያውቃችሁ ማለት ነው። ስለዚህ በቃ እግዚአብሔር በእኔ ላይ መስራት አልፈለገም ምናምን ብላችሁ ልባችሁ መሰበር የለበትም። God እየሰራችሁ ነው። ያለ time የወጡ ሰዎች እንዳለ አንደኛ ቶሎ ይደርቃሉ፣ ሁለተኛ ቶሎ ይጠፋሉ፣ ሞገስ የላቸውም፣ ድምጻቸው አይሰማም። ስለዚህ process ኡን መቀበል አለባችሁ። ሁለተኛው ይሄ በጣም ከባድ ነው፣ ነገር ግን real የሆነ ነገር ነው፣ እውነት የሆነ ነገር ነው። God ማለት ነው ዙሪያችሁ ላይ ያሉትን ሰዎች መበተን ይጀምራል። እናንተ ለነዛ ሰዎች በጣም value ያለኝ፣ አብሮ አደጌ ነው፣ family ነው፣ ወንድሜ ነው፣ እህቴ ነው የምትሉትን በሙሉ ማለት ነው እንድትጠሏቸው አይደለም የሚያደርገው።
ነገር ግን ማለት ነው ብቻችሁን እንድትሆኑ ያደርጋችኋል። ስለዚህ አንዳንዶች በግድ ከህይወታችሁ ይወጣሉ። አንዳንዶች ለምን እንደራቋችሁም ሳይገባችሁ ይርቋችኋል። ተጣልታችሁ እኮ ምናምን አይደለም፣ ነገር ግን ይርቋችኋል። ከአንዳንዱ ጋር ምናልባት በማይሆንም ነገር ልትለያዩ ትችላላችሁ። ግን አንድ understand ማድረግ ያለባችሁ፣ ማወቅ ያለባችሁ ነገር በኃይል የ God ፕሮግራም እናንተ ጋር ካለ እግዚአብሔር ብቻችሁ ነው የሚወስዳችሁ። Bible ላይ፣ መጽሐፍ ላይ ያሉትን እያንዳንዱን የእግዚአብሔር ሰዎች ሁሉንም ብቻቸውን ሲወስዳቸው ነው የምታዩቸው። አብርሃምን ሲጠራው ብቻውን ነው። ሙሴን ሲጠራው ብቻውን ነው። ዮሴፍን ምድረ በዳ ሲወስደው ብቻውን ነው። ከወንድሙ ጋር አይደለም የወሰደው፣ ብቻውን ነው የወሰደው። ኤልያስን ሲጠራው ብቻውን ነው። ሳሙኤልን ሲናገረው ብቻውን ነው። መጽሐፍ ቅዱስ ላይ እያንዳንዱን ብታያቸው ብቻውን ነው ፈቀቅ የሚያደርጋቸው፣ ከዛ ይሰራቸዋል። ሳምሶንን ብታዩት መጽሐፍ ላይ ብቻውን በኤሽታውል ሸለቆ ያነቃቃው ነበረ። መጥምቁ ዮሐንስ ምድረ በዳ ላይ ያደገው ብቻውን። እግዚአብሔር በኃይል የሚሰራባቸው ሰዎች ብዙ ጊዜ ብቻቸውን ነው God የሚወስዳቸው። ስለዚህ ብቻችሁን ስትወሰዱ ሰው የለኝም አትበሉ፣ አታልቅሱ። እኔ ብቻዬን ነኝ አትበሉ። የምትተማመኑበትን ሰው ጌታ ይወስደዋል። እውነቴን ነው የምነግራችሁ። ይህንን experience እኔ በደንብ ስላደረግኩኝ ነው። ስለዚህ next ብዙ ነገሬን ያስተካክላል፣ ከእሱ ጋር ብዙ ፕላን አለ የምትሉትን ሰው God ይወስደዋል። ከዛ በኋላ ላይ ብቻውን ብዙ ነገር ይሰጣችኋል። ብቻውን የሚወስዳችሁ ምክንያት በእሱ ላይ መደገፋችሁ እንዲጨምር ነው የመጀመሪያው። ሁለተኛው ለብቻችሁ የሚሰጣችሁ assignment አለ። የጓደኛህን assignment አይደለም እግዚአብሔር የሚሰጥህ፣ ለራስ የሆነ assignment ይሰጣል። ይሄ ምናልባት ሁሉም ጋር ላይሆን ይችላል፣ ግን ትክክለኛ የእግዚአብሔር ጥሪና ፕሮግራም ያለባቸው ሰዎች ሁል ጊዜ ይለያሉ። ስለዚህ የሁለተኛው መንገድ በጣም ያማል፣ ነገር ግን እግዚአብሔር የሚጠቀምበት መንገድ ነው። እንደነገርኳችሁ ይሄኛው መንገድ የሚያም ቢሆንም ግን ከ God ጋር ያላችሁ revelation፣ ጌታን ማወቃችሁ መገለጡ በኃይል የሚጨምርበት ሰዓት ከምንም ጊዜ በላይ ይሄኛው ሰዓት ነው። ስለዚህ revelation ኣችሁ በጣም highly እየጨመረ እየጨመረ ከእሱ ጋር ያላችሁ እሱን የምትረዱበት ነገር እየጨመረ ነው የሚሄደው። ይህን ስነግራችሁ ግን በጣም ማስተዋል መቻል አለባችሁ። ለምን ብዙዎች church ለምን አትሄድም፣ ህብረት አታደርግም ሲባል እግዚአብሔር እኮ ለእኔም ይናገረኛል፣ ለብቻዬም ቢሆን ይናገረኛል ይላሉ። እግዚአብሔር እንደዚህ የሚጠራበት time አለ፣ ሁል ጊዜ አይደለም። ከህብረት ጠላት ያወጣህና ብዙ ችግር ነው ህይወት ላይ የሚፈጠረው። ስለዚህ እግዚአብሔር time ና season አለው ብቻውን ወስዶ አሰልጥኖ የሚመልስበት እንጂ ሁል ጊዜ ከህብረት ሊያርቅ አይደለም። ለምን ብዙ ጊዜ ልጆችን እንደዚህ እያሉ ስለምሰማ ነው። So ሞኝ መሆን የለባችሁ፣ ከህብረት መራቅ የለባችሁ። በዚህ አይነት time ውስጥ እንኳን ሆናችሁ leader ካላችሁ more ፍሬያማ ነው የምትሆኑት። እነዚህ የነገርኳችሁ ሁለት መንገዶች እግዚአብሔር የሚሰራበት መንገድ ነው። ስለዚህ አሁን የነገርኳችሁን ነገሮች በደንብ አድርጋችሁ በህይወታችሁ ላይ አስተውሉ። ከተባረካችሁና ከተማራችሁ comment ማድረግ፣ like ማድረግ አትርሱ። የተባረካችሁ ሰዎች፣ ተጠቅሜያለሁ የምትሉ ሰዎች comment ማድረግ በፍጹም አትርሱ። እኔንም ስለሚያነሳሳኝ። Bless you፣ ተባረኩ።